እወደዋለሁ ባሌ ስለምወደው የማፈቅረው ሰው ሄዶ cheat አድርጎብኝ አብሬው አልሆንም። ስለማፈቅረው አይፈቅድልኝም። ውስጤ ልቤ ይሻክራል። በቃ።
ሀቢባ፣ አሁን እኔ ብቻ ስለሆንኩኝ
ስለሆነ እንዲያስተዳድራት፣ አንዴ ልጨርስ። ሀብታም ስለሆነ እንዲያኖራት።
እሺ፣ ጀነራል የሚለውን አስገቢልኝ። ጀነራል የሚለውን አስገቢልኝ።
ስለማታፈቅረው አያማትም። ስለማታፈቅረው የባሏ መማገጥ እሷን ልቧን አያማትም። አታፈቅረውማ። ስለዚህ አያማትም። ዋናው ነገር የቤት ኪራይ ይክፈል፣ አስቤዛ ያድርግ፣ ያብላት፣ ያጠጣት፣ ያኑራት። ለዛ ሶስትም አገባ ሁለትም አገባም ማገጠና
ጀነራል የሚለውን
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀጀር ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። እንግዲህ መግቢያ ላይ እንዳያችሁት ስለ ትዳር ነው ክርክሩ። እኔም ከሀቢባ ጎን ነኝ። ባለቤቴን እስከ ሞት ዕለቴ አወደዋለሁኝ፣ አፈቅረዋለሁኝ። የልጆቼ አባት ነው። ሁሉን ህልሜን የሚያስበው ከሱ ጋር ነውና አንድ ቀን ግን ከሌላ ሴት ያገኘሁት ቀን የእሱ ነገር ያበቃል። እኔም እንደሷ ነኝ አቋሚ ማለት ነውና በጣም ነው ደስ አለችኝ። እንግዲህ ክርክሩ አንድ ወንድ ልጅ ሌላ ሴት የሚፈልገው የመጀመሪያዋን ሴት ስለጠላት አይደለም እያሉ ነውና እኔ ግን እርግጠኛ ነኝ የመጀመሪያዋን ስለጠላት ከሷ ፍቅር ስላለቀበት ወደ ሌላ የሚጓዘው አንድ ሰው እንግዲህ አማራጭ የሚፈልገው የያዘው ነገር ስላልበቃው ነው አይደል? እንደዛ ነገር ነው እኔ የማስበው ማለት ነው። እና ያቺ ሴት ምንም ነገር የምታውቀው ነገር የምትመጣው ማለት ነው የሚያመጣት እሱ ዋሽቶ ስለሆነ ማለት ነው። ዋሽቶ ልጅ እያለኝ ወላሂ ልጅ የለኝም እያላት፣ ምስት እያለው ምስት የለኝም እያላት ነው። ዋሽቶ ነው ህይወት ውስጥ እያስገባት ያለው። እኛም ላይ የምትመጣው ምንም የምታውቀው ነገር የለም። እሷ ላይ ምንም መፍረድ አትችሉም። ወንዶች በአሁኑ ሰዓት በጣም እኔ እንጃ ምን እንደሚላችሁ አላውቅም። አላህ ቀልብ ይስጣቸው።
አንድ ሰው ራሱን አጋልጦ የይበልጥ ይኸውልህ በቶበቱ ላይ መጥናት የማይችልና እኔማ ከፈጣሪ ጋራ ሙቼ ፈጣሪ እንዲምረኝ እፈልጋለሁ ያለ መገደል ይቻ ራሱን አጋልጦ፣ አንዱ ደግሞ ማንም ሳይሰማ ከፈጣሪው ጋር አውርቶ ቶብቶ ላይመለስ
ስለማንም አልሰማው እኛ ስላልሰማን ማንም አልሰማም። ስለማንም ያልሰማውን ተውና ስለተሰማው አንተ ይቅርታ አድርጉ የምትለው እንግዲህ ተሰምቶ ነው። ሚስት ሰምታ ይቅርታ አድርጊ ነው። እኔ የምመክረው የባለገን ሰው የማገጠን ሰው ይቅርታ እንዳታደርጉ ነው። እስከምሞት ይሄ አቋሚ አይቀየርም። የማገጠ ሰው ይቅርታ እኔ ባሌ ላይ ከማገጥኩ ይቅርታ እንዳያደርግልኝ ይፍታኝ። ምክንያቱም
እናንተ በይቅርታ የማታምኑ ጠማማዎች ናችሁ ማለት ነው። ለምሳሌ አሁን ቆይ አንድ ነገር ሀቢባና ሚነወር
ይቅርታ አደርግለታለሁ። አዳምጥ፣ አሁን አዳምጥ። እስካሁን ድረስ mute አድርጌ አዳመጥኩ። አዳምጠኝ። ይኸውልህ ባሌ ቢያጣ ቢነጣ ነገርኩክ፣ ምንም ነገር ትዳሬን አያፈርሰውም። ቢያጣ አያምጣው፣ አደጋ ደርሶ አካሉ ቢጎል የአልጋ ቁራኛ ቢሆን ወላሂ እድሜ ልኬ ሰርቼ አስታምሜ አኖረዋለሁ ባሌ ስለሚገባው ስለምወደው ስለማከብረው። ገባክ? የማገጠ ቀን ግን ቢያጣ ቢነጣ ቢታመም ምንም ቢሆን አልተወውም። ምንም ቢሆን ምንም በሰው ወሬ አልተወውም። ምንም ቢሆን ግን የማገጠ ቀን ግን never never አጠገቡ አያገኘኝም። Never። ለምን? ለራሴ ክብር አለኝ። በጣም እወደዋለሁ ባሌ ስለምወደው የማፈቅረው ሰው ሄዶ cheat አድርጎብኝ አብሬው አልሆንም። ስለማፈቅረው አይፈቅድልኝም። ውስጤ ልቤ ይሻክራል። በቃ።
ሀቢባ፣ አሁን እኔ ብቻ ስለሆንኩኝ
ስለሆነ እንዲያስተዳድራት፣ አንዴ ልጨርስ። ሀብታም ስለሆነ እንዲያኖራት።
እሺ፣ ጀነራል የሚለውን አስገቢልኝ። ጀነራል የሚለውን አስገቢልኝ።
ስለማታፈቅረው አያማትም። ስለማታፈቅረው የባሏ መማገጥ እሷን ልቧን አያማትም። አታፈቅረውማ። ስለዚህ አያማትም። ዋናው ነገር የቤት ኪራይ ይክፈል፣ አስቤዛ ያድርግ፣ ያብላት፣ ያጠጣት፣ ያኑራት። ለዛ ሶስትም አገባ ሁለትም አገባም ማገጠና
ጀነራል የሚለውን አስገቢልኝ ሀቢባ፣ ጀነራል የሚለውን አስገቢልኝ። እናንተ ሁለት እኮ ነው የገጠምኳት።
ሀቢባ፣ እኔ አንድ
ጄኔራል comment ኡ copy link እንዲያደርጉ ነው comment የዘጋሁት። Flower ላክ ጄኔራል።
ሰይድ ማለት ነው።
ልናገርማ አንድ ሚነወር ሀቢብ ሚነወር አንድ ልናገርማ። ለምሳሌ አሁን ሀቢባም ባሏ cheat አድርጎባት ይቅርታ ብሎ አብራ የምንኖር አውቃለሁ አለች። ብዙ comment ም ላይ እኔ አውቃለሁ እኔ አውቃለሁ አሉ ብዙ ሰዎች አይቻለሁኝ። አንተም ራሱ ብለሃል። ስለዚህ ካሁን እናንተን ስታወሩ እነዛን
ግን ደስተኛ አይደሉም ሀቢቢ፣ ደስተኛ እያለቀሱ ነው።
በይቅርታ ትዳራቸውን እየመሩ ያሉትን ሰዎች በትኑ እያላችሁ በትኑ እኮ ነው እያላችሁ አላችሁ።
እኮ ነው። ለልጆቻችን
ምን ማለት ነው? ይሄ እኮ ኃጢአት ወንጀል እኮ ነው።
ወላሂ ደስተኛ አይደሉም። ያው እያየሁ ነው።
ሁለተኛ ደግሞ ይኸውልህ፣ ሁለተኛ ሁለትና ሶስት አግብቶ የሚኖር ባል አለ። አሁን አንቺ ወንድ ሌላ ሴት የሚያገባው
ስለ ጋብቻ አይደለም ስለ መማገጥ ነው።
ስለ ጋብቻ ሲሆን ወደ ሃይማኖት ትወስዷለህ።
ስለማይወደው እኮ ሚነወር እኮ ብሏል ቅድም፣ ስለማይወዳት ነው ሌላ ሴት የሚደረብባት ብሏል። ስለዚህ የመጀመሪያ ሚስት አሁን አልወደድም ብላ እኮ አሁን አዳምጪኝ። ስለዚህ ያቺ አሁን የደረበብኝ ስላልወደድከኝ ነው ብላ ዛሬ ብዙ ሰው ትዳሩ ተናግቶ ያድራል። ሁለተኛ በይቅርታ ያለፉ ብዙ እህቶቻችን ትዳራቸውን አሁን ባለፈው ይቅር ብለው አሁን ደስተኛ ሆነው እየኖሩ ያሉ እህቶቻችንን ቁስላቸውን እየፈነቀላችሁ ነው።
አይመሩም፣ በእኛ ነው የሚመሩት።
ቁስላቸውን እየፈነቀላችሁ ነው። ትዳራቸውን አፍርሱ እያላችሁ ነው።
ቁስላቸው ለምን ይኖራሉ? መዳን እየቻሉ
ሽረዋል፣ ሽረዋል። በቃ አገግመው አሁን ሰላም እየኖሩ ነው። አሁንም በህግ
አምነውበት ነው ማለት ነው። ያመንክበት ነገር አይረብሽም። ስላላመኑበት የደበቁት ቁስል ስላለ ልክ የሆነ ሰው ሲናገር ግንፍል ብሎ ይወጣል። That means she's not happy።
እንዴ ማጽናናት ነው።
ሸፍነው ነበር።
ለምን እኮ ለምን ነው ታዲያ አንድ እኮ ሰው ቆይ አንድ
እንዳትባል ሰው ፈታች እንዳይላት ደስተኛ ሳትሆን በውስጧ
ሰላም ሰላም ብያለሁ። ሰይድም ሙነወር እንዲሁም ሀቢባ ወይም የዱባይ ችሎት ብለነዋል እኛ በቅኔ። እንግዲህ አንድን የመናገር የምፈልገው ነገር በጣም ከይቅርታ ጋር አንድ እስኪ ወደ ራሳችን ቆም እንበልና እየተነጋገራችሁበት ያለውን ነገር ብዙ የሰዎች ቁስል አለ።
እንግዲህ ወንዶች ምንም አይመስላቸውም። በይቅርታ ማለፍ ይቻላል ሁሉን ነገር በይቅርታ አልፎም ደግሞ ብዙ ቤታቸው የሚመሩ ሰዎች አሉ እያሉ ነው ወንዶቹ። እኔ ግን እንደ ሀቢባ ነኝ። ምክንያቱም አንድ ሴት ልጅ ባሏን በጣም የምትወደው ከሆነ፣ በጣም የምታፈቅረው ከሆነ፣ ሀታ ልጆቹ አባት ቢሆን ራሱ ሌላ ሴት cheat አድርጎባት ያ የድሮ ውስጧ ንጹሕ የነበረው ለሱ የምትጓጋለት የነበረው ነገር ያበቃል። በቃ ውስጣችሁ ላይ ይሻክራል ይሄ ነገር። እና ምናልባት ለትዳር ወይም ደግሞ ለሰው ብላ ከሱ አብራ ልትኖር ትችላለች፣ ግን ደስተኛ ሆና አይደለም። ማንም ደስተኛ አይሆንም። አንድ ወንድ ልጅ የብቻችሁ ሲሆን ነው ደስ የሚላችሁ አይደል እንዴ? ግን የሌላ ሴት ሲሆን ደግሞ ሌላ ሴት ስትጋራችሁ በጣም ነው የሚያስጠላው። እኔ ይሄንን በዲናችን ራሱ አልወደውም። የምሬን ነው የምላችሁ። ቢስተካከልልኝ በጣም ደስ ይለኛል። ግን ሲጀመር የአሁን ጊዜ አሁን የሚያደርጉት ነገር በዲናችን መስፈርት አሟልቶ አይደለም። በቃ ስነ ስርዓት ጋጣ ወጥ ነው ይሄ ነገር፣ በቃ ጋጣ ወጥ ነው። እቤት የማዳም ቤት እየሰራች እቤት እያለች ከሌላ ሴት ጋር እሱ እየተንደፋደፈ እየተለከሰከሰ እየኖረ ይሄ ማለት ዲናችን ይሄንን አይፈቅደውም። ሀራም ነው፣ ሀራም ነው ቢያደርግባቸው ነው ደስ የሚለኝ በዛሬ ወንዶች ማለት ነው፣ ሀራም ቢያደርግባቸው። እናም በነገራችን ላይ ዛሬ ደግሞ አብርሽና ሩታ እንግዲህ ሽማግሌ ሊላክ ነው። እንኳን ደስ አላችሁ ልል ፈልጋለሁኝ። ወልዳችሁ ለመሳም ያብቃችሁ፣ የሰርጋችሁን ቀን ደግሞ ያድርሰን እላችኋለሁኝ። በጣም ደስ ብሎኛል። እንግዲህ አድናቂዎቹ ሁላችሁም በጣም እንኳን ደስ አላችሁ ሌላችሁ ፈልጋለሁኝ። እኔ ደስ ብሎኛል። እንኳን ለዚህ ቀን አበቃቸው። ብዙ ነገሮች ተብሏሉ። ብዙ እንግዲህ ጠላትን በዚህ አፍ ማዘጋት በጣም ደስ ይላል። እኔ እንጃ በጣም ነው ደስ ያለኝ። የምሬን ነው የምላችሁ እና እንኳን ደስ አላችሁ አድናቂዎቹም በሙሉ የእነ አብርሽ እና የሩታ አድናቂዎች።
በደሉ ካንተ አይመጣም።